ናችሁ ናችሁ ናችሁ። አምላኬ ሆይ አንተ ይቅር በለኝ። ሳቅም ሆነ ሳላቅ ወንድሞቼን እህቶቼን ካስቀየምኩ ይቅር በለኝ።
ትዕግስቱን ስጠኝ አምላኬ
ኧረ ጉድ ነው፣ ኧረ ጉድ ነው። ምንድን ነው የምሰማው? ምንድን ነው የማየው? አይኔ አይላቅም። እውነቴን ነው የምለው። ምንድን ነው ይህን ሁላ ትንፋሽን አሳጠሮች፣ ትንፋሽ እስከሚያጥር እንደዚች ያደከመች ምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዝንሹ ጅማ ቻናል ተከታታዮች እንደምን አላችሁ? ያላችሁበት ቦታ ሁሉ አላህ ይጠብቃችሁ፣ የአላህ ረህመት እዝነቱ አይለያችሁ እያልኩኝ ዛሬ እስኪ የተንቢ ከየተንቢ ጋር በጣም ለየት ያለ ቆይታ ይኖረናል። ዛሬ ያለችበትንና ዛሬ ምን እየደረሰባት ነው፣ ትናንት ምን ነበረች፣ ምንድን ነው ትንፋሽን እንደሚያሳጥሩት ነገሮች ምንድን ናቸው የሚለውን አንዳንድ አጠር ያለ ጥያቄዎችን እያደረግኩላት አብረን የምንቆይ ይሆናል። አዳዲስ የመጣችሁ subscribe በማድረግ፣ ነባሮች ደግሞ share በማድረግ like እያደረጋችሁ አብራችሁን ቆዩ። ዛሬ እንግዲህ ፍጥጫ ከየተንቢ ወይ ደግሞ ከለሙ ጋር ይሆናል። አላውቅም፣ ብቻ ብዙ ጥያቄዎችን ጠይቃታለሁ። ብዙ ነገሮች የምታስተምረን ነገር ይኖራል። Just ፈታ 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 ነው። ወንበር ላዘጋጅላችሁ። ይግቡ ይቀመጡ። ይኸው ይግቡ ይቀመጡ። አዎ እርሶም ይግቡ፣ ችግር የለም። እርሶም ይግቡ ይቀመጡ። ና በዚህ እሺ፣ አትገባም አይደለ? እና አብራችሁን ቆዩ። ምን ትላለች እንያት።
ጓደኞቼ፣ እህት ወንድሞቼ፣ group ካላችሁ share እያደረጋችሁ እኔን እንዲያውም ከዛ የበለጠ subscribe እንዳገኝ፣ ያሰብኩትን እንዲሳካልኝ share አድርጉ፣ subscribe አድርጉ ጓደኞቻችሁ።
እንግዲህ ለሙዬ ልታለቅሺ ባልሆነ አታልቅሽ። Subscribe አድርገንሻል። ዛሬ በመቶ ስንት K ገብተሻል። ማሻአላህ። ሁላችንም ስንጀምር ማለት ነው subscribe አድርጉ፣ share አድርጉ፣ like አድርጉ እንላለን እና ወደኋላ ተመልሼ አየሁ። እስኪ ዛሬ እነዚህ ሰዎች ዛሬ እንደዚህ ክብርር የምልብን ትላንትና ያሳለፉት ታሪክ ምን አይነት ታሪክ ነበር? አጋጣሚ ዘሎ ነው ወይ እዚህ ገቡት ወይ ደግሞ ለማየት መጥቼ ነው እና ሳየው ጭራሽ ስባሽ እየመጣ ማለት እና ይቀጥላል ይቀጥላል ነበር ቢል አረክታ በቃ። ስለዚህ እስከ መጨረሻ አብራችሁን ይቀጥላል። ቆዩ።
በአንድ ቀን 140 subscribe ስላገኘሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በመጀመሪያ እንኳን ደስ አለሽ። ደስታሽ ደስታችን ነው። እንኳን 140 subscribe 140,000 ስትገቢም ፈጣሪሽን ደግሞ ማመስገን አለብሽ እና ዛሬ ከ150 በላይ አልፈሻል እና ፈጣሪሽን ምን ያህል እያመሰገንሽ ነው? ሌላኛው ደግሞ ትላንትና የነበረን ነገር፣ ትላንትና subscribe አድርጉ፣ ወደ group share አድርጉ የምትለውን ቃላት ዛሬ አለች ወይ ያች ነገር? ባይሆን እኔ ያልፋለሁ፣ ሌሎቹን share እያደረግኩኝ ወደዚህ እንዲመጡ ላደርጋቸው የሚል እሳቤ አንቺ ጋር አለ ወይ? እስኪ በዚህ ላይ ምን ትያለሽ? ቃል ትገቢልናለሽ ወይ? ለወደፊቱ ካደግሽ ምን ታደርግልናለሽ?
አመሰግናለሁ። Share ያደረጋችሁልኝ ልጆች እያንዳንዳችሁ መቼም ማረሳችሁም። በህይወቴ ትልቅ ደረጃ እንኳን ብደርስ ማረሳችሁ ልጆች ናቸው። እግዚአብሔር ይስጥልኝ፣ ከኔ ላይ ጨምሮ ይስጣችሁ።
አሚን አሚን አሚን። ጨማምሮ ይስጣን፣ ጨማምሮ ይስጣን። ከአንቺ ላይ ግን እንዳይወስድብሽ ይጨምርልሽ። ለእኛም ደግሞ በሱ ችሎታ ይስጠን። ያሳምሮ አማምሮ ምናምን ነገር ደማምሮ ጨማምሮ ብርክት አድርጎ በዛ አድርጎ ምናምን ይስጠን። በቃ ይስጠን። አዎ ስጠን። እስኪ ዛሬ ስንት ጨመረ? ስንት ጨመረ ዛሬ? አዎ ብዙ subscribe መጣ። ደስ አለኝ። እና ግን አንድ ነገር የታዘብኩት ነገር አለ እዚህ ጋር ለምዬ መጠይቅሽ ነገር አለ። በህይወቴ የማረሳችሁ ብለሻል እና በህይወትሽ ውስጥ የማረሻቸው ሰዎችን እንግዲህ ዛሬ ራሱ እኮ ተረስተዋል። የተወሰኑ ሰዎች ከአንቺ ጋር የነበሩ ወይ ደግሞ የጀመሩ በሆነ ምክንያት ሳይሰሩበት የቀሩና ለመስራት ደግሞ ፍላጎት ያላቸው አሉ። ለእነሱስ ያን ቃልሽን እየተከበርሽ ትገኛለሽ? እየሰራሽበት ነው? Community ሽ ገብቼ ቢሆን እየሸረትሽ ነው ማለት ነው። አይ ለማንኛውም አሪፍ ነው። በጣም ደስ ይላል። ደስ የሚል ነው። አሪፍ ነው። እስኪ በዚህ ቀጥለሽ ደግሞ የምታመሰግኛቸው ቤተሰቦች ካሉ፣ እውነቴን ነው። በመጀመሪያ ላይ ስንጀምር ብዙ የሚያበረታቱ እህት ወንድሞች አሉ ነው። እኔ በበኩሌ በጣም የማመሰግናቸው እህቶቼ በተለይ በተለይ ሳውዲ አረቢያ፣ ዱባይ ያሉ እህት ወንድሞች በጣም ለየት ያለ እገዛ ሲያደርጉልኝ ቆይተዋል። ኢትዮጵያም ያሉ አሉ። ኢትዮጵያ ያሉ የምር በጣም የምወደው ወንድሜ አንድ አለ፣ ግን አሁን በቻናሉ ላይ እየሰራበት አይደለም። ብዙዎች አሉ፣ ስማቸውን ለመጥራት አልችልም። ዓለም ላይ ያላችሁ ኢትዮጵያውያን ሁላችሁም እወዳችኋለሁ። እስኪ ለሙዬ የምታመሰግኛቸው ሰዎች ካሉሽ ለምስጋና መድረኩ ያንቺ ነውና አመስግኛቸው።
በጣም በመጀመሪያ ላይ መልካም የምትባል ጓደኛ አለችኝ። እግዚአብሔር ይስጣት፣ ከልብ አመሰግናለሁ። እሷ ናት በዚህ application ያው live እንደምገባ ምናምን 4000 ሰዓት እንደማይጠይቀኝ እና እንዲህ subscribe እንደማይጠይቀኝ ነግራ መክራ ለግሳ ያው ከፍቼው ነው application ኑን። እንግዲህ live ገብቻለሁ። እውነቷን ነው ማለት ነው። በጣም ደስ ይላል። Thank you መልካምዬ። ብዙ ልጆች ግን ማመስገን የምፈልገው ብዙ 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 ልጆች አላችሁ። መድኃኒዓለምን ብቻ እኔ ትልቅ ደረጃ እንኳን ብደርስ የማረሳችሁ ማለት ነው። ሁላችሁንም አመሰግናለሁ። Okay.
የሆዴ ነገር አይሆንልኝም። ለዛ ነው እየበላሁ ላናገራችሁ ብዬ ነው። ሌላኛው ምንድን ነው? ለምለም አመስግናችኋለች። ሁላችሁም ተመስግናችኋል። አመስጋኝ ስትሆኑ ደግሞ ፈጣሪም ይጨምርላችኋልና አመስጋኝ ሁኑላችሁ ማለት ነው። ደስ ብሎኛል። እስኪ ለምለምዬ በመጨረሻ ደግሞ ያው ስለኔ ቤተሰቦች ታውቂያቸዋለሽ። አዳዲስ ለሚመጡና ነባሮች ምን እንዲያደርጉ የኔ ቻናልም እንዲያድግ ምን እንዲያደርጉ ትመክሪያቸዋለሽ? እስኪ አንድ የምትለግሻቸው ምክር ካለ ጀባብ የላቸውና ይሰሙሻል ብዬ አስባለሁ። ከልብ አመሰግናለሁ።
Share፣ like፣ subscribe፣ comment መጻፋችሁንም አትርሱ።
ከልብ ከልብ አመሰግናለሁ። የተንቢ ለምለምዬ ስላስታወስሻቸው፣ ስለ subscribe፣ ስለ like፣ ስለ share ኣቸው። እነሱም ያው እንደዚህ ወርቅ ናቸው። ይሄ ወርቅ ነው እንደምታውቁት፣ ይሄ ወርቅ ነው። ወርቅ ናቸው። እዚህ ጋር እዚህ ጋር ከማስቀመጥ አይኔ ላይ አድርጌ በደንብ እንድታዩ ማለት ነው። ወርቅ የሆኑ ቤተሰቦችን በጣም የምወዳችሁ ወርቁን ላሳያችሁ። Oh my God, ወርቅ ናችሁ እኮ አያችኋ። ይኸው ላሳያችሁ፣ ወርቅ ናችሁ። ታያችኋ፣ ወርቅ ነው። ስለዚህ ወርቅ ናችሁ እናንተ ማለት ነው። Subscribe፣ like፣ comment፣ share አድርጉ። ልክ ለሙ እንዳለቻችሁ ማለት ነው። አይ አይ አሁን በልቼ አሁን ሊያስወጣ ነው እንዴ? አለው እንዴ? አለው አለው፣ አዎ አለው። እንኳን ደህና መጣችሁ። እኔ ደግሞ በቃ ሲያስለኝ እኮ ምናምን ነገር ሲያስለሰልስ ምናምን ነገር። አሁን ስንት ጠጣ መሰላችሁ? ሁለት ብርጭቆ፣ ሁለት ኩባያ ጠጥቼ ነበረ። በቃ ምርጥ ማለት ነው። ሁለት ጠጣሁኝ። በቃ የጠጣሁት በቃ ይሄን ነው። እናንተ ግን ሳጠጡ ይህን በቃ ድራፍት ጠጣ፣ ይህን ቢራ ጠጣ ምናምን እያላችሁ አይናችሁን እንደዚህ እያደረጋችሁ በአንድ ጎን ልታዩ ትችላላችሁ። እንደዛ አይደለም ውዶቼ፣ እኔ አልጠጣም። የምጠጣው ይሄ ብቻ ነው የምጠጣው። ይሄ ውስጤ ሁሉ ጊዜ ከኔ አይለይም እና በጣም ደስ ብሎኛል። ውድና የተከበራችሁ ቤተሰቦቼ like፣ subscribe፣ share በማድረግ እንግዲህ ስለምትተባበሩ፣ ሁሉ ጊዜ ከጎኔ ስለምትሆኑ፣ ስለምታበረታቱ ከልብ ከልብ አመሰግናለሁ። ክበሩልኝ፣ ወዳችኋለሁ። ናችሁ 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 እና ውድድ ነው የማረጋችሁ። ባላችሁበት ሁሉ አላህ ይጠብቃችሁ። ነገ ስታድጉ ደግሞ የመጀመሪያ የጀመራችሁትን እንዳትረሱ እያልኳችሁ አብረን እንቀጥላለን። ፈታ እያለን ድምርቅ እያለን ተያይዘን ነው። ውድና የተከበራችሁ ተመልካቾቼ ወዳችሁና ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ሁላችሁንም ውድድ አድርጋችኋለሁ። የመጣ ረመዳን በሰላም ያደርሳችሁ ያደርሰን። በሰላም ደርሶ የሚጾሙ ሰዎች ጾሙ ደግሞ ከሚጠቀሙት ያድርገን። ሳላስቀየም በቀልድ ውስጥም በጨዋታ ውስጥም በንግግር ውስጥም ያስቀየምኳችሁ ወይ ደግሞ ያናደድኳችሁ ካላችሁ በጣም በጣም ይቅርታ። ከተቀመጥኩበት ብድግ ብዬ ገባ ብዬ ይቅርታ ጠይቃችኋለሁ። ይቅር በሉ፣ ይቅር እንድትባሉ ማለት ነው። አዎ፣ ይቅር እንድትባሉ ይቅር የሚል አንደበት ይኑራችሁ። ልባችሁ ውስጥ ከፈት አድርጋችሁ ይቅርታ አድርጉ ማለት ነው። ይቅርታ ጠይቃችኋለሁ። በግድ ይቅርታ አድርጉ የሚባል ነገር የለም። ወዳችሁና ፈቅዳችሁ ይቅር በሉ። አምላኬ ሆይ አንተም ይቅር በለኝ። ሳቅም ሆነ ሳላቅ ወንድሞቼን እህቶቼን ካስቀየምኩኝ ይቅር በለኝ። እኔም ደግሞ ካጠፋሁ በአንተ በኩልም ይቅር በለኝ። እኔ የሰው ልጅ ነኝ፣ ደካማ ነኝ። ኃጢአቴ ብዙ ሊሆን ይችላል፣ እኔ አላውቅም። አምላኬ ሆይ አውቄ የሚያጠፋሁት ሳላቅ የሚያጠፋሁትን ሁሉ ምሕረትህን ለግሰኝ፣ አንተው ይቅር በለኝ። አሜን። ወዳችኋለሁ።